በኢትዮጵያ የሰብአዊ መብት ጥሰት የተፈጸመባቸው ሰዎችን ለመካስ የሚያስችል በቂ የሕግ ማዕቀፍ አለመኖሩ ችግሩን እያባባሰው ነው ተብሏል።
ይህ የተባለው የኢፌዴሪ የፍትህና የሕግ ኢንስቲትዩት ከሰብአዊ መብት አያያዝና የአስተዳደር ወሰን የሕግ ማዕቀፍን ጨምሮ በተለያዩ ጉዳዮች ላይ ከፍተኛ የትምህርት ተቋማት ጋር በመተባበር አጠናሁት ያለውን ጥናት ሪፖርት ሲያቀርብ ነው።
በሪፖርቱም ከሰብአዊ መብት አያያዝ በተጨማሪ ኢትዮጵያ በምትከተለው የፌዴራሊዝም አይነት የፌዴራል ስርዓት ላይ ያለው የግንዛቤ ማነስ ለተለያዩ ግጭቶች መንስኤ እየሆነ ነው ተብሏል። ደስዬ ልባይ ተጨማሪ ያለው አቤል አበበ ያቀርበዋል።
የፌዴራል የፍትህና የህግ ኢንስቲትዩት የህግ ጥናትና ምርምር ለማከናወን፣ ለፍትህ አካላት ባለሙያዎች ስልጠና ለመስጠትና ለዘርፉ የመረጃ ማዕከል ሆኖ ለማገልገል እንዲሁም የፍትህ ስርዓትና የህግ ትምህርት ማሻሻያ ስራዎችን ለመስራት በ2010 ዓ.ም የተቋቋመ ነው። ይህ ተቋም በዛሬው ዕለት በኢትዮጵያ ያለውን የአስተዳደር ድንበር ግጭት መፍቻ ስልቶችና ችግሮቹን እንዲሁም በአዲስ አበባ ከተማ ፍርድ ቤቶች ያለውን የተገልጋዮችን እርካታ ብሎም የሰብአዊ መብት ጥሰት ተጎጂዎችን የተመለከቱና ሌሎች ጥናቶች ግኝታቸውን ይፋ አድርጓል። በዚሁ ጊዜም የፌዴራል ስርዓት መመስረቱ ብሔር ብሔረሰቦችና ሕዝቦች ራሳቸውን በራሳቸው የማስተዳደር መብታቸው እንዲከበር እውቅና የሰጠ እርምጃ ቢሆንም፣ ከአስተዳደር ወሰን አመራር ጋር በተያያዘ እየተከሰቱ ያሉ ችግሮች በወሰን አካባቢ ላሉ የጸጥታ ስጋቶች በፌዴራል መንግስቱና በክልል መካከል ላሉታዊ ግንኙነት እንደ ምክንያት እየቀረበ ስለሆነ ለማጥናት መገደዱን ተናግሯል። በጥናቱም የኢትዮጵያ አስተዳደራዊ ወሰን የህግ ማዕቀፍና የወሰን አስተዳደር ስርዓቱ ጉልህ የሆኑ የህግና የፖሊሲ የተቋማትና የመዋቅር ድክመቶች ያሉበት መሆኑን አረጋግጫለሁ ብሏል። በተጨማሪም እንደ ሀገር የምንከተለው የፌዴራሊዝም አይነትና በምንከተለው የፌዴራል ስርዓት ላይ ያለው የግንዛቤ እጥረት ለግጭት መፈጠር ድርሻ እንዳለው ጥናቱ ማመላከቱን ገልጿል።
የአስተዳደር ወሰንን በተመለከተ በአስተዳደር ወሰን በኢትዮጵያ በወሰን አለመግባባቶች፣ በመልካም አስተዳደር ችግሮች፣ ማንነትን መሰረት ባደረጉ ግጭቶች በእጅጉ የተፈተነ ነው የኛ ስርዓት። ስርዓቱ ማንነትን መሰረት ያደረገ የወሰን አከላለል ስልት መከተሉና ግጭት አፈታት ስርዓት በተገቢ ሁኔታ ማስተዳደር አለመቻሉ ግጭቶች ቀጣይነት እንዲኖራቸው አድርጓል። በሂደትም የሀገሪቱን ብሔራዊ አንድነት አደጋ ላይ በመጣል ይገኛል።
እንደ ባለሙያው ገለጻ በህገ መንግስቱ አንቀጽ 39 ላይ አንድ ብሔር ብሔር እንዲባል መሬት አንድ የትርጓሜ አካል ሆኖ መቀመጡ ብሔር የሚባለው መሬት ያለው መሆን አለበት የሚል አስተሳሰብ አምጥቷል። ይህ ደግሞ ክልልም ሆነ ሌላ የአስተዳደር እርከን ያላቸው ብሔረሰቦች የሚገኙበት መሬት የእነሱ ብቻ እንደሆነና ሌሎች መጠቀም እንደማይገባቸው እንዲያስቡ እያደረጋቸው ነው ሲሉም አክለዋል። ችግሩንም ለመቀነስ የህግና የፖሊሲ ማዕቀፍ ማሻሻያዎች፣ የተቋማዊ አቅም ግንባታ፣ የኢኮኖሚ እኩልነትና ልማትን ማረጋገጥ፣ ባህላዊና አማራጭ ግጭት አፈታት ዘዴዎችን መጠቀም እንዲሁም ተቋማዊ ነጻነትና ተጠያቂነትን ማረጋገጥ ብሎም የረጅም ጊዜ የመረጋጋት እርምጃዎችን መውሰድ ይገባል ነው የተባለው። በተመሳሳይ ኢንስቲትዩቱ ከተለያዩ ከፍተኛ የትምህርት ተቋማት ጋር በመተባበር ጥናት አደረግኩኝ ያለው የሰብአዊ መብት ጥሰት ተጎጂዎች የሚካሱበት የህግ ማዕቀፍ አሰራር ስርዓትን በተመለከተ ሲሆን፣ በዚህም ህገ መንግስቱ ሰብአዊ መብቶችን እውቅና ከመስጠት ባለፈ ጥሰት ሲፈጸም ተጎጂዎች የሚካሱበት ህገ መንግስታዊ ድንጋጌ አሊያም ተጎጂዎች የሚካሱበትን ስርዓት በተመለከተ የአተገባበር ስርዓት አለመኖሩን ገልጿል።
ሌላው ወደ ህገ መንግስቱ በምንሄድበት ጊዜ ያው 2/3ኛው የህገ መንግስቱ ለሰብአዊ መብቶች ትኩረት መስጠቱ ይታወቃል። ነገር ግን የሰብአዊ መብት ጥሰት ተጎጂዎች መብታቸው በተጣሰ ጊዜ ጉዳያቸው እንዴት ይታያል? የተለያዩ የማካካሻ መብቶች አላቸው። በህገ መንግስቱ የተመላከቱት መሰረታዊ መብቶች በተጣሱ ጊዜ የሚኖረው ውጤትስ ምን ይመስላል የሚለውን እና ሌሎች ጥያቄዎችን የሚመልስ ራሱን የቻለ ግልጽ ድንጋጌ የለም።
ተመራማሪው አክለውም የሰብአዊ መብት ጥሰት ሰለባዎች ከሚካሱባቸው መንገዶች መካከል ጉዳዩን ለፍርድ ቤት አቅርቦ መከራከር አንዱ እንደሆነ ገልጸው፣ ነገር ግን አሁን በስራ ላይ ያሉት የወንጀልና የፍትሐ ብሔር ህጎች በቂ ካለመሆናቸው በተጨማሪ ዝርዝርና ግልጽ አለመሆናቸው ችግር እየፈጠረ ነው ሲሉ ተደምጠዋል።
በተለይ የተሳሳተ ፍርድ ሰለባ የሆኑ ሰዎች የመካስ መብት እንዳላቸው የጸረ ሽብር አዋጁ፣ የህገወጥ የሰዎች ዝውውርን ለመከላከል የወጣ አዋጅ፣ እነዚህ ሁለት አዋጆች በተለይ ፈንድ እንደሚቋቋም የሽብርና የህገወጥ ሰዎች ዝውውር ሰለባ የሆኑ ሰዎች በሚቋቋም ፈንድ አማካኝነት ካሳ እንደሚያገኙ ይደነግጋል። ነገር ግን የተባለው ፈንድ እስካሁን አልተቋቋምም። በቅርቡ የወጣው የፌዴራል የአስተዳደር ስነስርዓት አዋጅም እንዲሁ የመካስ መብትን ይደነግጋል። አሁን እነዚህ ሁሉ የተበታተኑ ህጎች ናቸው። ራሳቸውን ችለው በተለይ የሰብአዊ መብት ጥሰትን መሰረት አድርገው የተቀመጡና በዚያ ልክ የተዋቀሩ ህጎች አይደሉም።
ይህንን ለማስተካከል የሌሎች ሀገራትን ተሞክሮ በመውሰድ ጭምር የሰብአዊ መብት ጥሰት ተጎጂዎች ካሳን በተመለከተ በፍርድ ቤት የሚደረግ ክርክርና የሚመራ ስርዓትና ካሳውንም አስመልክቶ ዝርዝር ጉዳዮችን ያካተተ ህግ ሊወጣ ይገባል ብለዋል።
ይህ በእንዲህ እንዳለ ደግሞ የፌዴራል ሕግና ፍትህ ኢንስቲትዩት ጥናት እንዳደረገበት የገለጸው ጉዳይ የአዲስ አበባ ፍርድ ቤቶች የተገልጋይ እርካታን የተመለከተ ሲሆን፣ ፍርድ ቤቶች አሰራራቸውን ለማዘመንና ተደራሽ ለመሆን የተለያዩ ማሻሻያዎች እየተደረጉ ቢሆንም በአገልግሎት ረገድ ብዙ ይቀራል ብሏል። ለአብነትም የቀጠሮ ቀንን በተደጋጋሚ የማራዘም ችግር፣ የትርጉም ባለሙያዎች እጥረት፣ በሰለጠነ የሰው ኃይልና ቴክኖሎጂ አለመመራት፣ የመሰረተ ልማት አለመሟላት፣ የአንዳንድ ዳኞችና ሰራተኞች ሙያዊ ብቃት ማነስ እንዲሁም አቅምና ችሎታን መሰረት ያላደረጉ የዳኝነት ሹመቶች እንደ ዋነኛ ችግሮች በጥናቱ ተመላክተዋል። በዚህም የፍርድ ቤቶችን ስልጣንና ተግባር የሚወስነው አዋጅ የፍርድ ቤቱ አደረጃጀት ጥናቶችን መሰረት አድርጎ ማሻሻያ ቢደረግበት እንዲሁም ለዳኞችና ሰራተኞች አጫጭር የስራ ላይ ስልጠና መስጠት ይገባል ተብሏል። ከመጀመሪያ ደረጃ ፍርድ ቤት እንዲሁም ከተለያዩ ተቋማትና መንግስታዊ ድርጅቶች ተወክለው የመጡ ተሳታፊዎች በበኩላቸው ከጥናቶቹ አካታችነት እንዲሁም ከመረጃ አሰባሰብ ጋር የተገናኙ በርካታ ጥያቄዎችን አንስተው ኢንስቲትዩቱ ያቀረበው ጥናትን መሰረት አድርጎ ማሻሻያዎች ከመደረጋቸው በፊት ሊሰሩ ይገባቸዋል ያሏቸውን ሀሳቦች አንስተዋል። ለአብነትም ጉዳዩ በዋነኝነት የሚመለከታቸው የጠቅላይ ፍርድ ቤት ዳኞችና የሕዝብ እንደራሴዎች ምክር ቤት አባላት እንዲሁም ሌሎች ባለድርሻ አካላት በተገኙበት ለዳግም ውይይት ቀርቦ ሊዳብር ይገባዋል የሚሉት ይገኙበታል።